በኢትዮጵያ ውስጥ እጅግ መሰረታዊ በሆኑ ጉዳዮች ላይ የሀሳብ ልዩነትና አለመግባባትን በምክክር ወደ ጋራ ሀሳብና ሀገራዊ አንድነት ማምጣት እንዲቻል ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ ወደ ስራ ገብቶ በርካታ ስራዎችን ሲያከናውን ቆይቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ለመገናኛ ብዙኃን በሰጡት መግለጫ እንዳስታወቁት የአጀንዳ ማሰባሰብ፣ የውይይትና ለሀገራዊ ምክክር ጉባኤ ተሳታፊዎች መረጣ ከነገ ነሐሴ 25 2016 ጀምሮ ይካሄዳል።
ይህ ሂደት የተሳታፊዎች ልየታ በተጠናቀቀባቸው በተለያዩ የክልሉ ዞኖችና ልዩ ወረዳዎች ለመጀመር የሚያስችሉ ዝግጅቶችን በማጠናቀቅ ከነገ ቅዳሜ ነሐሴ 25 ቀን 2016 ዓ.ም ጀምሮ ለ6 ቀናት በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ አጀንዳ የማሰባሰብና ለሀገራዊ ምክክር ጉባኤ ተሳታፊዎች ምርጫ እንዲከናወን ያደርጋል።
ኮሚሽኑ ቀደም ሲል በማዕከላዊ ኢትዮጵያ ክልል በአጀንዳ ማሰባሰብ የሚሳተፉ ተወካዮች እንዲመረጡ ማድረጉንም ዶክተር ዮናስ ገልጸዋል። በአጀንዳ ማሰባሰብ ሂደቱ በማዕከላዊ ኢትዮጵያ ክልል የተመረጡ የብሔረሰብ ተወካዮችና ባለድርሻ አካላትን የወከሉ ከ82 ወረዳዎች የተመረጡ ከ1700 በላይ ተወካዮች እንደሚሳተፉም ዶክተር ዮናስ አመላክተዋል። በህዝቦች መካከል ዘላቂ ሰላምን ለማስፈን ምክክርን ባህል በማድረግ እየሰራ መሆኑንም ኮሚሽነር ዶክተር ዮናስ አዳዬ ጠቁመዋል።
ምክክርን ባህል ማድረግ፣ ችግሮች በተፈጠሩ ቁጥር በቁጣ ወደ ጫካ መግባት ሳይሆን ተመካክሮ በዛፍ ጥላ ስር ይሁን በጠረጴዛ ዙሪያ እንደ አካባቢያችን ተጨባጭ ሁኔታ ችግሮቻችን የመፍታት ባህል ማሳደግ።
በአጀንዳ ማሰባሰብ ሂደቱ ከተለያዩ ወረዳዎች የተውጣጡ የህብረተሰብ ተወካዮች፣ የፖለቲካ ፓርቲ ተወካዮች፣ የሃይማኖት ተቋማትና ማህበራት ተወካዮች እንዲሁም ታዋቂና ተጽዕኖ ፈጣሪ ግለሰቦች ተወካዮች እንደሚሳተፉም ይጠበቃል።
በክልሉ የሚከናወነው አጀንዳ ማሰባሰብ ሂደት ላይ ከላይ የተጠቀሱትን የህብረተሰብ ክፍሎችን የሚወክሉ ተሳታፊዎችን ጨምሮ በክልሉ የሚገኙ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ የሲቪክ ማህበራትና የመንግስት አካላት፣ የተለያዩ ተቋማትና ማህበራት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦች የሚወያዩበትና አጀንዳ ሀሳቦቻቸውን የሚያዘጋጁበት ሂደት ነው።
የአጀንዳ ማሰባሰብ ሂደቱ ተሳታፊዎች የወከሏቸውን ማህበረሰብ አጀንዳዎች በአግባቡ በማቅረብና በመወያየት ኢትዮጵያን ለትውልድ የማሻገር ኃላፊነታቸውን እንዲወጡም ዶክተር ዮናስ አሳስበዋል። በምክክሩ ሁሉም አሸናፊዎች የሚሆኑበት ሂደት እንዲፈጠር ዜጎች ኃላፊነታቸውን በተገቢ መወጣት እንዳለባቸውም ጠቅሰዋል። የምክክሩ ተሳታፊዎች አካታችነት፣ ግልጸኝነትን፣ አሳታፊነትና ተአማንነትን መሰረት በማድረግ ለምክክሩ ስኬት የበኩላቸውን አስተዋጽኦ ማበርከት እንደሚጠበቅባቸውም አስገንዝበዋል።
ሂደቱን ፋይዳ በመረዳት አካታችነትን፣ ግልጽነትን፣ አሳታፊነትንና ተአማኒነትን ያገናዘበ ዝግጅት በማድረግ በንቃት እንድትሳተፉ እየጠየቅን ለሂደቱም ስኬት ሀገራዊ ኃላፊነታችሁን እንድትወጡ በአክብሮት ጥሪያችንን እናቀርባለን።
ኮሚሽኑ የክልሉ ነዋሪዎች በአጀንዳ ማሰባሰብ ሂደቱ በንቃት እንዲሳተፉና አስፈላጊውን ትብብር እንዲያደርጉም ጥሪ አቅርበዋል።
ይህ ታሪካዊ ሂደትም ያለምንም እንከን እንዲፈጸም ህዝቡ እና በክልሉ የሚገኙ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱም ጭምር ኮሚሽኑ በአክብሮት ጥሪውን ያቀርባል።
በቀጣይ ለሀገር ደረጃ ለሚቀርብ ብሔራዊ ውይይት እንደ ማዕከላዊ ኢትዮጵያ ክልል ከከፍተኛ የመንግስት መዋቅር ጀምሮ ከተለያዩ የህብረተሰብ ክፍሎች ከተውጣጡ የህብረተሰብ ክፍሎች ጋር ከነገ ጀምሮ የተሳካ ውይይት በማድረግ ለሀገራዊ ምክክር ተገቢ ግብዓት እንደምናገኝ ሙሉ ተስፋ አለን ሲሉም ዶክተር ዮናስ ገልጸዋል።